ለሚቀጥሉት ጥቂት ደቂቃዎች ስለ ሰዎች ስርዓተ ተዋልዶ እናያለን ወይንም Introduction to the Human Reproductive System። ስለ reproductive system ከማውራታችን በፊት መጀመሪያ ትንሽ ወደኋላ እንበልና ህይወት ምን ማለት ነው የሚለውን ጥያቄ ደግመን ወይንም ህይወት ያላቸው ነገሮች ውስጥ የሚገኙት ሂደቶች ምንድን ናቸው? መጀመሪያው በሁሉም ህይወት ያላቸው ነገሮች ውስጥ የሚገኝ ሂደት ኃይልን መጠቀም ነው ወይም use energy። ሁሉም ህይወት ያላቸው ነገሮች ምግብ ይመገባሉ። ከሚመገቡት ምግብም ኃይልን አግኝተው ያን ኃይል የተለያዩ ለህይወት አስፈላጊ የሆኑትን ሂደቶችን ማከናወን እንዲችሉ ያደርጋቸዋል። ሁለተኛው ሂደት ደግሞ ማደግ ነው ወይንም growth፣ አሊያም ከጊዜ በኋላ እየዳበረ መሄድ ወይንም development። ሶስተኛው ሁሉም ህይወት ያላቸው ነገሮች የሚገኘው ሂደት ደግሞ ቆሻሻ ነገርን ማስወገድ ነው ወይንም getting rid of waste። አራተኛው ሁሉም ህይወት ያላቸው ነገሮች የሚጋሩት ሂደት ደግሞ ከሚኖሩበት አካባቢ የሚያገኙትን የተለያዩ መልእክቶችን ምላሽ መስጠት ወይንም respond to stimuli of the environment። ሌላው በሁሉ ህይወት ያላቸው ነገር ውስጥ የሚገኝ ሂደት ደግሞ reproduction ወይንም መራባት ነው። የ reproduction ዋናው ዓላማ ያ ህይወት ያለው ነገር ወይንም የዛ ህይወት ያለው ነገር ዝርያ እንዳይቋረጥ እና እንዲቀጥል ማድረግ ነው ወይንም በቁጥር እንዲበዛ ማድረግ ነው። ለምሳሌ ከዛሬ ጀምሮ ዓለም ላይ ያሉ ድመቶች በሙሉ መዋለድ ካቆሙ ከተወሰኑ ዓመቶች በኋላ በዓለም ላይ የሚገኙት ድመቶች ሁሉ እየሞቱ ያልቁና አዲስ ድመቶች ስላልተወለዱ ድመት ዝርያ ይጠፋል ማለት ነው። እናም የአንድ ዝርያ እንዲቀጥልና እንዳይጠፋ ግዴታ ያ ዝርያ መዋለድ አለበት። ስለዚህ የ human reproductive system ዓላማ አዲስ ዝርያ መፍጠር ነው ወይንም ልጆች እንዲወለዱ ማድረግ ነው። የ human reproductive system ራሱን የቻለ organ system ነው። ማለትም ከዚህ በፊት እንዳየናቸው እንደነ circulatory system፣ nervous system፣ respiratory system እና musculoskeletal system ራሱን የቻለ organ system ነው። ነገር ግን ህይወትን ለመኖር reproductive system አስፈላጊ አይደለም። እንዴ፣ ከዚህ በፊት የህይወት ሂደቶች ውስጥ አንዱ reproduction ነው አልተባለም እንዴ? አዎ፣ የህይወት ሂደት አንዱ reproduction ቢሆንም እኛ ግን የዕለት ተዕለት ህይወታችንን ለመኖር reproductive system ኣችን አስፈላጊ አይደለም። ለምሳሌ skeletal system ኣችን ቢጠፋ መቆም አንችልም። ወይም respiratory system ኣችን መስራት ቢያቆም ወዲያው እንሞታለን፣ ምክንያቱም ሰውነታችን ኦክሲጅን አያገኝም። ነገር ግን reproductive system ኣችን እኛ እንድንዋለድ የሚያደርገን system ነው እንጂ የዕለት ተዕለት ለኑሯችን አስፈላጊ የሆነ system አይደለም። Reproductive system ን ከሌሎች organ system ኦች ትንሽ ለየት የሚያደርገው ሁለት አይነት reproductive system ነው ያለው። በወንዶች ውስጥ የሚገኘው male reproductive system እና በሴቶች ውስጥ የሚገኘው female reproductive system። እስኪ እነዚህን reproductive system በከፊል እንመልከት። በ male reproductive system ውስጥ የሚገኘው ዋናው ኦርጋን ቆለጥ ወይንም testes ይባላል። ለ reproduction አስፈላጊ የሆነውን sperm cell testes ውስጥ ይመረታል። በ female reproductive system ውስጥ ደግሞ ዋናው ኦርጋን እንቁልጢ ወይንም ovary ይባላል። እናም ለ reproduction አስፈላጊ የሆነውን egg cell ወይንም ovum ከ ovary የመነጨ ነው። በግብረ ስጋ ግንኙነት ወይንም sexual intercourse አማካኝነት ይህ sperm cell ከ egg cell ጋር ይገናኛል። ይህም ግንኙነት fertilization ይባላል። እናም ሴቷ አርግዛ ከ9 ወር በኋላ ልጅ ይወለዳል። ታዲያ ልጅ እንዲፈጠር ሁለቱም organ system ኦች በጣም አስፈላጊ ናቸው። አንዱ ካለ ሌላው የማራባት ሂደትን ማሳካት አይችልም። ልጅ እንዴት እንደሚፈጠር አውቃለሁ።
ከዛ በላይ ለምን ስለ reproductive system ማወቅ አለብኝ ብላችሁ ራሳችሁን ልትጠይቁ ትችላላችሁ። ነገር ግን ስለ reproductive system ስትማሩ ለእናንተ ህይወት ብዙ ጠቃሚ የሆኑ ነገሮችን በዛው ታውቃላችሁ። ለምሳሌ እርግዝና እንዴት እንደሚከሰት በደንብ ማወቅ፣ እናም አላስፈላጊ የሆነ እርግዝና እንዳይከሰት ምን ማድረግ እንዳለባችሁ ማወቅ፣ በተጨማሪ በግብረ ስጋ ግንኙነት የሚተላለፉት የአባላዘር በሽታዎች ወይንም sexually transmitted disease ኦችን እንዴት መከላከል እንዳለባችሁ፣ በተጨማሪም በጉርምስና ወቅት ወይም በ puberty ጊዜ የሚከሰቱትን የሰውነት ለውጦችና የስነ ልቦናዊ ለውጦች ምን ማለት እንደሆኑ እንድትረዱ እና ለእናንተ የሚጠቅም ውሳኔዎች እንድትወስዱ በጣም ይረዳችኋል።